بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ የአሕካም ተጅዊድ ትንተና ነው። ሱረቱ ለይል ይሆናል። ከዚህ በፊት ኢንሻአላህ ባለፈው ደርሳችን ላይ የተማርነው ሱረቱ ዱሓ ላይ ሁለት ቦታዎች ላይ ማስተካከያ ለመስጠት ነው። ወለልአኺረቱ ኸይሩን ለከ ሚነል ኡላ ያለው ላይ ወለልአ ስንል ከሐምዝ በኋላ አሊፍ ሱኩን መሳቢያ ሆኖ መጥቷል። እንግዲህ ከሐምዝ በኋላ የትም ቦታ ላይ መሳቢያ ከመጣ የአሊፍም ይሁን የዋው ወይንም የያ መዱ መደል በደል እንለዋለን። ሁለት ሐረካ ነው የሚሳበው። ስለዚህ ይችን መደል አስልይ ብዬ ስላለፍኩን ነው በመቸኮል። መደል በደል ብላችሁ ሁለት ሐረካ ትስቡታላችሁ። መደል በደል ለምን ተባለ የሚለውን ደግሞ በአሕካመ ተጅዊድ ትምህርታችን ላይ በሰፊው የምንማረው ይሆናል ኢንሻአላህ። በተጨማሪም ሚነል ኡላ ያለው ከሐምዝ በኋላ ዋው ስኩን ሆኖ ስለመጣ መዱ መደል በደል ብለን አሁንም ሁለት ሐረካ ይሳባል። ታችም እንዲሁ ألم يجدك يتيما فآوى፣ ፈአ ከሐምዝ ፈትሐ በኋላ አሊፍ ስኩን መሳቢያ ሆኖ መጥቷል። ስለዚህ መዱ መደል በደል ይባላል። ያው የተለወጠ ወይንም የተተካ መድ ለማለት ነው። ከሐምዝ የተተካ ነው። ሁለት ሐምዞች ነበሩ። ከሐምዝ ተተክቶ አንዱ መሳቢያ ስለሆነ ነው። እንግዲህ የዚህን ትምህርት በሰፊው በቦታው ኢንሻአላህ እንማረዋለን። ለጊዜው ማስተካከያ እንዲሆናችሁ ነው። ጠይብ፣ ወደ ዛሬው ትንተናችን ስንገባ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والليل إذا يغشى። والليل ስንል እንግዲህ ሐርፎቹ በሙሉ ሙረቀቆች ናቸው። ዋውም ላምም ሙረቀቅ የሆኑትን አንጠቅስም፣ ያው ተቀጥነው የሚቀሩ ናቸው። እኛ ትኩረት የምናደርገው የሚወፈሩት ላይ ነው። ሕሩፉል ኢስቲዕላ የሚወፈሩ ፊደሎች ሲመጡ፣ እንዲሁም ደግሞ አሕካም ራዎች የራ ህግ አለ የሚወፈር፣ እሱን እንጠቅሳለን። ከዛ ቀሪው በሙሉ የሚቀጠን ነው፣ ሳናወፍር ተጠንቅቀን እንቀረዋለን ማለት ነው። ኢዛ ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ወይም መደል ጠቢዕይ ነው። ዛሉን ሁለት ሐረካ እንስባለን። አቀራሩ ኢዛ የግሻ። ሽን ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዕይ ብለን በሁለት ሐረካ እናቆመዋለን። አቀራሩ والليل إذا يغشى። والنهار ኑን ላይ እንግዲህ ከኑን በፊት ላሙ አል መጥቷል። አሊፍና ላም ቀጥሎ ኑን ነው የመጣው። ኑን የሸምስያ ፊደል ስለሆነ ሸምስያ ማለት ደግሞ አያይዘን ኢድጋም አድርገን ላሙን የምንቀራበት ህግ ነው። ላሙ አልን ግልጽ ሳናረግ ኢድጋም አድርገን እንቀረዋለን። አቀራሩ ወነ ወነ ላሙ አልን አንቀራውም። ኑን ሙሸደድ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ሁለት እንቅስቃሴ ቀድር ጠበቅ አድርገን እንቆይበታለን። አቀራሩ والنهار። ሀ ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ እንለዋለን። ሁለት ሐረካ ይሳባል። ራ ከስር ሆና ስለመጣይ ሙረቀቅ ናት። አቀራሩ والنهار إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ወይም መደል ጠቢዒ ሁለት ሐረካ ይሳባል። ዛሉ إذا ተጀላ። እነዚህ እንግዲህ ታ እነዚህ ሙረቀቆች ናቸው። ያው ተቀጥነው ነው የሚቀሩት። ዛል በምላስ ጫፍ ነው የሚወጣው። እነዚህን በ مخارج الحروف በፊደሎች አወጣጥ ትምህርታችን ላይ የምንማራቸው ነው ኢንሻአላህ። ላም ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ነው። مد الأصلي ብለን ሁለት ሐረካ ስበን እናቆመዋለን። አቀራሩ
والنهار إذا تجلى።
وما خلق وما ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። مد الأصلي ብለን ሁለት ሐረካ እንስበዋለን።
وما
خلق ኻ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን።
وما خلق
ቃፍም እንደዚሁ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። አቀራሩ
وما خلق الذكر።
الذكر አል ስንል ላሙ አል መጥቷል። አሊፍና ላም መጥቷል። ዛል በመቀጠል መጥቷል። ዛል የሸምስያ ፊደል ነው። ሸምስያ ማለት ኢድጋም ማድረግ ማያያዝ ነው። ላሙ አልን እንግዲህ ግልጽ አናደርገውም፣ እናያይዘዋለን።
وما خلق الذكر።
ዛል ያው በምላስ ጫፍ ነው የምትወጣው። ካፍም ሙረቀቅ ናት። ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል።
وما خلق الذكر
والأنثى አል ስንል እዚህ ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ስለሆነ ቀመርያ ማለት ደግሞ ግልጽ ማድረግ ላሙን በሱኩን ማለት ነው። ላሙን በሱኩን ግልጽ አድርገን እንቀራለን። ወል والأنثى والأن ስንል ኑነ ሳኪና መጥታለች። በመቀጠል ሳ ነው የመጣው። ሳ በኑነ ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። የምንሸሽገው ኑነ ሳኪናውን ነው፣ مع الغنة ማለት ነው።
وما خلق الذكر والأنثى።
ሳ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ስለሆነ ሳኡን በሁለት ሐረካ مد الأصلي ብለን ሁለት ሐረካ ስበን እናቆመዋለን። ይሄ የመድ ምልክት ከቀጠልን ብሎ ነው። ከፊት ሀምዝ ስለመጣ المد الجائز المنفصل ይሆናል። ከቀጠል ነው ሁለት፣ አራት፣ አምስት ሐረካ ይሳባል። ካቆምን ግን በ مد الأصلي
والأنثى
ብቻ ብለን እናቆማለን። አቀራሩ
وما خلق الذكر والأنثى።
إن ኑን ሙሸደድ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ እንቅስቃሴ ጠበቅ አድርገን እንቆያለን።
إن
سعيكم እንግዲህ እዚህ ላይ በሙሉ ሐርፎቹ የሚቀጠኑ ናቸው፣ አናወፍራቸውም።
سعيكم
ስንል ሚም ሳኪና መታለች። በመቀጠል ላም ነው የመጣው። በሚም ሳኪና ህግ መሰረት ላም የኢዝሃር ሸፈዊ ፊደል ነው፣ በከንፈራችን የሚቀር ነው። ሚም ሳኪናውን ግልጽ አድርገን እንቀራለን።
إن سعيكم
لشتى እንግዲህ ላም፣ ሺን እነዚህ ከሚቀጠኑ ፊደሎች ናቸው። ያው አናወፍራቸውም በሙሉ።
لشتى።
ታ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ነው። በ مد الأصلي ሁለት ሐረካ ስበን እናቆመዋለን። አቀራሩ አጠቃላይ
إن سعيكم لشتى።
فأما ሚም ላይ ሙሸደድ ሆኖ መጥቷል። ሚም ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ እንቅስቃሴ ጠበቅ አድርገን እንቆይበታለን። አቀራሩ
فأما
ሚም ላይ አሁንም ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። مد الأصلي ሁለት ሐረካ ይሳባል።
فأما
من ኑን ሳኪና መታለይ መን ስንል ቀጥሎ ሀምዝ ነው የመጣው። ሀምዝ በኑን ሳኪና ህግ መሰረት የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ኑን ሳኪናውን ግልጽ እናደርገዋለን። አቀራሩ
فأما من
أعطى ያው ሀምዝ ሙረቀቅ ነው። ጣ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ ይወፈራል። ጣ ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። مد الأصلي ሁለት ሐረካ ጣኡ ይሳባል።
فأما من أعطى
واتقى ዝች አሊፍ الوصل አለች።
ስንቀጥለው ትወድቃለች፣ አትቀራም ማለት ነው። واتقى ቃፍ ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። ሁለት ሐረካ ስበን መደል አስልይ ብለን እናቆመዋለን።
فأما من أعطى واتقى
وصدق ስንል ሷድ ዋው የሚወፈር አይደለም፣ ተቀጥኖ ነው የሚቀራው። وصدق ስንል ሷድ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ዳል በምላስ ጫፍ እንዲሁም ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ተወፍሮ ይቀራል።
وصدق
بالحسنى بال ስንል አል ላሙ አል መጥቷል፣ አሊፍና ላም መጥተዋል። ቀጥሎ ሓ ነው የመጣው። ሓ የቀመርያ ፊደል ነው። ላሙን በሱኩን ግልጽ አድርገን እንቀረዋለን። بالحسنى ኑን ላይ ከፈትሐ በኋላ አሊፍ ሰጊራ ማቆሚያ ላይ መጥቷል። መደል አስልይ ብለን ሁለት ሐረካ እንስበዋለን።
وصدق بالحسنى فسنيسره።
ራ ዶም ስለሆነ ሙፈኸም ነው፣ ይወፈራል። ከዚህ በፊት ያሉ ፊደሎች በሙሉ የምናቀጥናቸው ፊደሎች ናቸው። ራ ሙፈኸም ነው። ሀ ላይ መድ ሲለቲ ሱግራ መጥቷል። መድ ሲለቲ ሱግራ እንግዲህ ሁለት ሐረካ የሚሳብ ህግ ነው። ለምን? ከሀ ዶም በኋላ ዋው ሰጊራ ስለመጣች ማለት ነው። ሁለት ሐረካ እንስበዋለን።
فسنيسره لليسرى።
ራ አሁንም ፈትሐው ነው መጥቷል። ሙፈኸም ነው። በድጋሜ ራ እንግዲህ ይወፈራል፣ ፈትሐ ዶማ ከሆነ ማለት ነው። አሁንም ራ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ራኡን ሁለት ሐረካ መደል አስልይ ብለን እንስበዋለን። ይሄ ያ የሚቀራ አይደለም፣ መሳቢያ የተቀመጠበት ነው። ሁለት ሐረካ ብቻ በአሊፍ ይሳባል።
فسنيسره لليسرى لليسرى።
وأما ስንል አሁንም በድጋሜ ሚም ሙሸደድ ወይንም ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት እንቅስቃሴ ሐረካ ጠበቅ አድርገን እንቆይበታለን። ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። መደል አስልይ ነው። ሁለት ሐረካ ይሳባል። አቀራሩ
وأما
من ስንል ኑን ሳኪና መታለች። በመቀጠል ባ ነው የመጣው። በኑን ሳኪናና በተንዊን ህግ መሰረት ባ የኢቅላብ ፊደል ነው። ኢቅላብ ማለት መገልበጥ ማለት ነው። የምንገለብጠው ኑን ሳኪናውን ወደ ሚም ነው። ይቺ ትንሽ ሚም ወደ ሚም ይገልበጥ ለማለት ለማሳወቅ ነው። እንግዲህ አቀራሩ የምንገለበጠው ኑን ሳኪናውን ነው።
وأما من بخل
ኸ ከስርም ቢሆን من حروف الاستعلاء ነው። እንዳቅሙ ተወፍሮ ነው የሚቀራው፣ አይቀጠንም። ያው ያወፋፈሩ ልክ አነስም ቢል ማለት ነው።
وأما من بخل
واستغنى ዝች አሊፈል ወስል አለች፣ ስንቀጥል ትወድቃለች። واستغنى አንቀራትም። ዋውን ትተን በአሊፏ ካነሳን استغنى ይሆናል። ግን አሁን ከቀጠልነው አትቀራም።
واستغنى።
طيب ኑን ላይ ከፈትሐ በኋላ አሊፍ ሰጊራ መታለች፣ ማቆሚያ ላይ ነው። መደል አስልይ ብለን ሁለት ሐረካ እንስባለን ማለት ነው። አቀራሩ
وأما من بخل واستغنى
وكذب እዚህ ላይ እንግዲህ ምንም ያው አቅጥነን የምንቀራቸው ፊደሎች ናቸው።
بالحسنى
አል ስንል ላሙ አል መጥቷል። በመቀጠል ሓ ነው የመጣው። ሓ የቀመርያ ፊደል ነው። ላሙን በሱኩን ግልጽ አድርገን እንቀራለን።
بالحسنى
ኑን ከፈትሐ በኋላ አሊፍ ሰጊራ መታለች ማቆሚያ ላይ መደል አስልይ ብለን በሁለት ሐረካ ስበን እናቆማለን።
وكذب بالحسنى فسنيسره
ስንል ራ ዶም ይዞ መጥቷል። ሙፈኸም ነው፣ ይወፈራል። ሀ ከዶም በኋላ ዋው ሰጊራ መታለች። መዱ ሲለቲ ሱግራ ብለን ሁለት ሐረካ ትሳባለች። እንግዲህ መዱ ሲላ በሁለት ነው የምንከፍለው። መዱ ሲለቲ ሱግራ፣ መዱ ሲለቲ ኩብራ ብለን ያው በአሕካም ተጅዊድ ትምህርታችን ላይ በሰፊው ኢንሻአላህ እንማረዋለን።
ሌሎቹም የሚቀጠኑ ናቸው።
فسنيسره للعسرى።
ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። በድጋሜ ራ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ወቅፍ ላይ ማቆሚያ ላይ ነው። ሁለት ሐረካ መደል አስልይ ብለን አቁመን በሁለት ሐረካ እናቆምበታለን። አቀራሩ
فسنيسره للعسرى።
ጠይብ፣ እንግዲህ ቀሪውን በሌላ record እመለሳለሁ እንዳይበዛ ኢንሻአላህ። ልብ ብላችሁ ተከታተሉት። ቲላዋችሁን ለማስተካከል ሞክሩ። بارك الله فيكم والسلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የአሕካመ ተጅዊድ ትንታኔያችንን ሱረቱ ለይልን እንጨርሳለን ካቆምንበት።
أعوذ بالله من الشيطان الرجيم. وما يغني عنه ماله إذا تردى.
وما يغني ስንል وما ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስሊ ሁለት ሐረካ ሚሙን እንስባለን። وما ሐረካ ማለት እንግዲህ እንቅስቃሴ ነው። وما يغني ኑን ላይ ከከስር በኋላ ያ ሱኩን ሆኖ መጥቷል። ያ ሱኩን የመድ ፊደል ነው። መዱ መደል አስሊ ብለን ኑኑን ሁለት ሐረካ እንስበዋለን። እዚህ ላይ ሁለት ነጥቦችን ባይቀመጡ የያ ምልክቱ ስላለ ሁለት ሐረካ ይሳባል ማለት ነው።
وما يغني
عنه عن ስንል ኑነ ሳኪና መጥታለች። በመቀጠል ሀ ነው የመጣው። በኑነ ሳኪና ህግ መሰረት ሀ የኢዝሃር ፊደል ነው። ኑኑን ግልጽ አድርገን እንቀራለን።
عنه عنه
ماله ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ይሳባል። ماله ሀ ላይ ከዶም በኋላ ዋው ሶጊራ መድ መሳቢያ ሁና መጥታለች። ከፊት ለፊቷ ሀምዝ ስለመጣ መዱ ሲለቲ ሱግራ የነበረው ወደ መዱ ሲለቲል ኩብራ ይሸጋገራል፣ ይለወጣል ማለት ነው። እስከ አምስት ሐረካ እንስበዋለን። ስለ መደ ሲላ እንግዲህ የራሱ ትምህርት አለው፣ በሰፊው የምንማረው ይሆናል ኢንሻአላህ። አሳሳቡ አምስት ሐረካ።
عنه ماله
إذا إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። ዛሉን ሁለት ሐረካ መደል አስልይ ብለው እንስበዋለን።
إذا تردى
ታ ከሚቀጠኑ ፊደሎች ነው። ራ ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። ዳልም እንዲሁ እንዳይወፍርብን ሙፈኸም ተከትሎ ስለመጣ ዳል ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ከሆነ መደል አስልይ ብለን ሁለት ሐረካ ስበን እናቆመዋለን። ከቀጠልነው ከፊት ለፊቱ ሐምዝ ስለመጣ አልመዱል ጃኢዙል ሙንፈሲል ብለን የተለያየ መድ ነው። እስከ አምስት ሐረካ ይሳባል። ሁለት፣ አራት ወይም አምስት ማለት ነው። በወቅፍ ከሆነ ሁለት ሐረካ ብቻ መደል አስልይ ብለን እናቆመዋለን። አቀራሩ አጠቃላይ
وما يغني عنه ماله إذا تردى።
إن ስንል ኑን ሙሸደድ ወይንም ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት እንቅስቃሴ ወይንም ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ
إن
إن ብለን አንቀረውም።
إن
علينا ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ኑኑን እንስባለን።
علينا
للهدى ዳል ላይ ከፈትሐ በኋላ አሊፍ ስኩን ማቆሚያ ላይ መጥቷል። መደል አስልይ ብለን ዳሉን ሁለት ሐረካ ስበን እናቆማለን።
إن علينا للهدى።
وإن ስንል አሁንም ኑን ሙሸደድ ነው፣ ሸዳ ሆኖ መጥቷል። ጉና ነው። ሁለት ሐረካ በአፍንጫችን ጠበቅ አድርገን እንቆይበታለን።
وإن لنا
ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ኑኑ ይሳባል።
لنا
للآخرة ለልአ ስንል ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። ያው መደል በደል ነው የምንለው። ከሀምዝ በኋላ መሳቢያ ከመጣ መደል በደል ብለን ሁለት ሐረካ እንስበዋለን ማለት ነው። للآخرة ኸ ከስር ሆኖ መጥቷል። ያው ከሚወፈሩ ፊደሎች ነው። እንደ አቅሙ ተደርጎ ይወፈራል፣ አይቀጠንም። للآخرة ራ ፈትሐ ይዞ ስለመጣ ሙፈኸም ነው፣ ይወፈራል። للآخرة والأولى ወል ስንል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ላሙን በሱኩን ግልጽ አድርገን እንቀራለን። ወል والأولى ከሀምዝ በኋላ ዋው መሳቢያ ሆኖ ስለመጣ መዱ መደል በደል ብለን ሁለት ሐረካ እንስበዋለን። والأولى ላም ላይ ከፈትሐ በኋላ አሊፍ ሰጊራ መታለይ ማቆሚያ ላይ ነው። መደል አስልይ ብለን በሁለት ሐረካ ስበን እናቆማለን።
وإن لنا للآخرة والأولى።
فأنذرتكم ፈአን ስንል ኑን ሳኪና መታለች። በመቀጠል ዛል ነው የመጣው። እንግዲህ በኑን ሳኪናና በተንዊን ህግ መሰረት ዛል የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይንም መደበቅ ማለት ነው። ኑን ሳኪናውን ሸሽገን ከጉና ጋር እናነባዋለን፣ እንቀረዋለን።
فأنذرتكم
ራ ሱኩን ሆኖ መጥቷል። ከኋላው ፈትሐ ስለሆነ በህጉ መሰረት ሙፈኸም ነው፣ ይወፈራል።
فأنذرتكم
እንግዲህ ታ ካፍ ከሚቀጠኑ ፊደሎች ናቸው።
فأنذرتكم
ሚመሳኪና መታለች እዚህ። በመቀጠል ኑን ነው የመጣው። በሚመሳኪና ህግ መሰረት ኑን የኢዝሃር ፊደል ነው። ኢዝሃርን ሸፈዊ የምንለው ሚመሳኪናዋን ግልጽ አድርገን በከንፈራችን ላይ እናነባለን።
فأنذرتكم
نارا ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ብለን ኑኑን ሁለት ሐረካ እንስበዋለን። نارا ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። ራ ላይ አሁንም ፈትሐተይን መጥቷል። ተንዊን ማለት ነው። በመቀጠል ታ ነው የመጣው። ከተንዊን በኋላ ታ ከመጣ የኢኽፋ ፊደል ነው ታ። ስለዚህ ተንዊኑን ኢኽፋ አርገን ደብቀን ሸሽገን ከጉና ጋር እንቀረዋለን።
نارا تلظى።
ዛ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። እንዳይቀጥንብን ጥንቃቄ ይፈልጋል። ዛ ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። አጠቃላይ አቀራሩ
فأنذرتكم نارا تلظى
لا يصلاها ስንል ላ ላም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስሊ ሁለት ሐረካ እንስባለን ላሙን።
لا يصلاها
ሷድ ያው ከሚወፈሩ ፊደሎች ነው፣ እንዳይቀጥን ጥንቃቄ ያስፈልጋል። ላም ከፈትሐ በኋላ አሊፍ ሰጊራ መታለች። ላሙን ሁለት ሐረካ መደል አስልይ ብለን እንስበዋለን።
لا يصلاها
ሀ ላይ ከፈትሐ በኋላ አሊፍ መሳቢያ መድ ሆኖ መጥቷል። ከፊት ለፊቱ ሀምዝ መጥቷል። የመሳቢያ ፊደሉ እና ሀምዙ በተለያየ ከሊማ ላይ ስለሆነ መዱ አልመዱል ጃኢዙል ሙንፈሲል ብለን ሁለት ጃኢዙ ነው። አራት ወይንም ስድስት ወይንም አምስት ሐረካ እስከ አምስት ነው መጨረሻው። ሁለት፣ አራት፣ አምስት በእነዚህ መሳቢያዎች እንስበዋለን። አቀራሩ
لا يصلاها إلا الأشقى።
አልአሽቃ ስንል ላሙ አል መጥቷል። አሊፍና ላም በመቀጠል ሀምዝ ነው የመጣው። የቀመርያ ፊደል ናት ሀምዝ። ላሙን በሱኩን ግልጽ አድርገን እንቀረዋለን።
إلا الأشقى።
ሌሎቹ እንግዲህ እነ ሀምዝ የሚቀጠኑ ፊደሎች ናቸው። ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ ከፈትሐ በኋላ እዚህ አሊፍ ሰጊራ አለች፣ ስላልተጻፈች ይሆናል። ቃፉን ሁለት ሐረካ ስበን እናቆመዋለን። መደል አስልይ ብለን ማለት ነው።
لا يصلاها إلا الأشقى።
الذي ዛል ላይ ከከስር በኋላ ያ ሱኩን መሳቢያ ሆኖ መጥቷል። መደል አስልይ ሁለት ሐረካ ዛሉን እንስባለን።
الذي كذب።
እነዚህ እንግዲህ የሚቀጠኑ ፊደሎች ናቸው። እንዳይወፍሩ ጥንቃቄ ያስፈልጋል።
وتولى እነዚህም እንዲሁ ላም ላይ መጨረሻ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። መደል አስልይ ብለን በሁለት ሐረካ ስበን እናቆማለን። الذي كذب وتولى وسيجنبها አለው ላይ እንግዲህ እነ ዋው እነ ሲን ያው ከምናቀጥናቸው ፊደሎች ናቸው፣ እንዳይወፍሩ። ኑን ሙሸደድ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን። وسيجنبها ስንል ሀ ላይ ከፈትሐ በኋላ አሊፍ ሱኩን መሳቢያ ሆኖ መጥቶ ነበር። ከፊት ለፊቱ ግን ላም ሱኩን ስለገጠመው ሁለት ሱኩኖች ሲገናኙ አንደኛው ሱኩን ይወድቃል። የመሳቢያ ፊደላችን አሊፍ ሱኩኑ ይወድቃል። ስለዚህ አንስብበትም። وسيجنبها الأتقى ይቺ ሀ አትሳብም ከፊቷ ፊት ለፊት ሱኩን ስለመጣ። الأتقى ስንል አል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ላሙ አልን በሱኩን ግልጽ አድርገን እንቀራለን። አል الأتقى ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። በመቀጠል ደግሞ ከቃፍ ፈትሐ በኋላ አሊፍ ሰጊራ እዚህ ያለች ባትጻፍም ሁለት ሐረካ መደል አስልይ ብለን ስበን እናቆማለን። وسيجنبها الأتقى الذي ስንል ያው እዚህ የተነተነው ነው። ከዳል ከስር በኋላ ያ ስኩን መጥቷል። መደል አስሊ ሁለት ሐረካ ዳሉን እንስባለን። الذي ብለን يؤتي ስንል ታ ላይ ከከስር በኋላ ያ ስኩን መጥቷል። መደል አስሊ ሁለት ሐረካ እንስበዋለን ታኡን። يؤتي ماله ማ ስንል ሚም ፈትሐ ሆኖ መጥቷል። ቀጥሎ አሊፍ መሳቢያ ሆኖ መጥቷል። መደል አስልይ ብለን ሚሙን ሁለት ሐረካ እንስባለን። ماله ሀ ላይ ከሀ ዶም በኋላ ዋው ሰጊራ መታለይ መዱ መዱ ሲለቲ ሱግራ ብለን ሁለት ሐረካ ይሳባል። ماله يتزكى። ሌላው እንግዲህ የሚቀጠኑ ሐርፎች ናቸው፣ አናወፍራቸውም። ካፍ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ካፉን ሁለት ሐረካ መደል አስልይ ብለን ስበን እናቆማለን። አቀራሩ አጠቃላይ
الذي يؤتي ماله يتزكى
وما لأحد ሚም ላይ ከፈትሐ በኋላ አሊፍ ስኩን መሳቢያ ሆኖ መጥቷል። መደል አስልይ ብለን ሁለት ሐረካ ስበን እናልፈዋለን። አቀራሩ
وما لأحد
ዳል ላይ ተንዊን መጥቷል። ከተንዊን በኋላ ተንዊን ማለት እንግዲህ ሁለት ከስር ወይንም ሁለት ፈትሐ ወይንም ሁለት ዶም ነው። እዚህ ሁለት ከስር ነው የመጣው። ከተንዊን በኋላ አይን ነው የመጣው። አይን የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ተንዊኑን ግልጽ አድርገን እንቀረዋለን።
وما لأحد عنده
ዒን ስንል ኑነ ሳኪና መታለች። በመቀጠል ዳል ነው የመጣው። ዳል በኑነ ሳኪና ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። ኑነ ሳኪናውን ሸሽገን ከጉና ጋር እንቀረዋለን።
وما لأحد عنده
ሀ ላይ ከዶም በኋላ ዋው ሰጊራ መታለች። መዱ ሲለቲ ሱግራ ሁለት ሐረካ ይሳባል።
عنده
من نعمة ሚን ስንል ኑነ ሳኪና መታለች። በመቀጠል ኑን ነው የመጣው። ኑን የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘንም በአፍንጫችንም በጉና የሚቀራ ማለት ነው። አቀራሩ
من نعمة
ተንዊን መጥቷል። ታእ ላይ من نعمة ስንል በመቀጠል ታእ ነው የመጣው። ታእ ደግሞ የኢኽፋ ፊደል ነው። በኑን ሳኪናና በተንዊን ህግ መሰረት ኢኽፋ ማለት መሸሸግ ነው። ሸሽገን ከጉና ጋር ተንዊኑን እንቀረዋለን።
من نعمة تجزى
ጂም መካከል ላይ ሱኩን ሆኖ መጥቷል። ቀልቀለተ ሱግራ እንለዋለን። የቀልቀላ ፊደል ስለሆነ መጠነኛ ጎላ አድርገን ነጠር አድርገን ይቀራል።
تجزى
ዛ ላይ ከፈትሐ በኋላ አሊፍ ሰጊራ መድ ሁና መታለች። ማቆሚያ ላይ ከሆነ ካቆምንበት መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። ከቀጠልነው ደግሞ ከፊቱ ሀምዝ ስለመጣ አልመዱል ጃኢዙል ሙንፈሲል ብለን ሁለት ወይንም አራት ወይንም አምስት ሐረካ ይሳባል። አሁን እኛ በማቆሙ ነው፣ ሁለት ሐረካ ብቻ ስበን እናቆመዋለን።
وما لأحد عنده من نعمة
إلا ابتغاء እዝች አሊፈል ወስል አለች፣ የመቀጠያ አሊፍ ናት፣ አትነበብም ስንቀጥላት። إلا ابتغاء إلا ابتغاء ባ መካከል ላይ ሱኩን ሆኖ መጥቷል። ቀልቀለተ ሱግራ ብለን በመጠኑ ጎላ ተደርጎ ይነበባል። إلا ابتغاء ገይን من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ገይን ላይ ከፈትሐ በኋላ አሊፍ መሳቢያ መድ ሆኖ መጥቷል። በመቀጠል ሀምዝ መጥቷል። በአንድ ከሊማ ላይ ስለሆነ የመድ ፊደሉና ሀምዙ የተገናኙት መዱ المد الواجب المتصل እንለዋለን። ከአራት እስከ አምስት ሐረካ ይሳባል። ዋጅብ ነው ማለት ነው፣ ግዴታ ነው። إلا ابتغاء وجه ጂም መካከል ላይ ሱኩን ሆኖ መጥቷል። የቀልቀላ ፊደል ነው። መካከል ላይ ከመጣ ቀልቀለተ ሱግራ ብለን መጠነኛ አድርገን ጎላ ተደርጎ ይነበባል። وجه وجه ربه ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። وجه ربه الأعلى ربه ስንል ሀ ከስር ሆኖ መጥቶ ነበር። መዱ ሲለቲ ሱግራ ተብሎ አይነበብም። ከፊት ለፊቱ ላም ሱኩን ስለመጣ ይሄ ሀ እንዳይሳብ ይሆናል። የሀ መሳቢያ ዋዋ ትወድቃለች።
إلا ابتغاء وجه ربه الأعلى
ربه ብለን እንዳንስበው ማለት ነው፣ ከፊቱ ሱኩን ስለመጣ። الأعلى ስንል አል ላሙ አል አሊፍና ላም መጥተዋል። በመቀጠል ሀምዝ ነው የመጣው፣ የቀመርያ ፊደል ስለሆነ ላሙን በሱኩን ግልጽ አድርገን እንቀራለን። الأعلى ላም ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። ማቆሚያ ላይ ስለሆነ መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። አቀራሩ አጠቃላይ
إلا ابتغاء وجه ربه الأعلى።
ولسوف ስንል ምንም ነገር የለም። ሐርፎቹ እንዳይወፍሩ ጥንቃቄ እናደርጋለን። يرضى ስንል ራ ሱኩን ሆኖ መጥቷል። ከኋላው ፈትሐ ስለያዘ ሙፈኸም ነው፣ ይወፈራል። يرضى ዷድ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም በድጋሜ ዷድ ላይ ከፈትሐ በኋላ አሊፍ ሰጊራ ሁና መጥታለች። ማቆሚያ ላይ መደል አስልይ ብለን ሁለት ሐረካ ዷዱን እንስበዋለን።
ولسوف يرضى።
ጠይብ፣ እንግዲህ ያው ስለ ቸኮልኩኝ ምናልባች አንዳንድ ቦታ ላይ ካለ አሕካመ ተጅዊድ ትምህርቱ ላይ ልብ እያላችሁ ለማስተካከል ሞክሩ። الله أعلم። بارك الله فيكم። والسلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله. أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድም እህቶች፣ የዛሬው የትምህርት ፕሮግራማችን የሚሆነው ኢንሻአላህ የአሕካመ ተጅዊድ ትንተና ነው። ሱረቱ ለይል ይሆናል። ከዚህ በፊት ኢንሻአላህ ባለፈው ደርሳችን ላይ የተማርነው ሱረቱ ዱሓ ላይ ሁለት ቦታዎች ላይ ማስተካከያ ለመስጠት ነው።
وللآخرة خير لك من الأولى
ያለው ላይ ወለልአ ስንል ከሀምዝ በኋላ አሊፍ ሱኩን መሳቢያ ሆኖ መጥቷል። እንግዲህ ከሀምዝ በኋላ የትም ቦታ ላይ መሳቢያ ከመጣ የአሊፍም ይሁን የዋው ወይንም የያ መዱ መደል በደል እንለዋለን። ሁለት ሐረካ ነው የሚሳበው። ስለዚህ ይችን መደል አስልይ ብዬ ስላለፍኩን ነው በመቸኮል። መደል በደል ብላችሁ ሁለት ሐረካ ትስቡታላችሁ። መደል በደል ለምን ተባለ የሚለውን ደግሞ በአሕካመ ተጅዊድ ትምህርታችን ላይ በሰፊው የምንማረው ይሆናል ኢንሻአላህ። በተጨማሪም ሚነል ኡላ ያለው ከሀምዝ በኋላ ዋው ስኩን ሆኖ ስለመጣ መዱ መደል በደል ብለን አሁንም ሁለት ሐረካ ይሳባል። ታችም እንዲሁ
ألم يجدك يتيما فآوى።
ፈአ ከሀምዝ ፈትሐ በኋላ አሊፍ ስኩን መሳቢያ ሆኖ መጥቷል። ስለዚህ መዱ መደል በደል ይባላል። ያው የተለወጠ ወይንም የተተካ መድ ለማለት ነው። ከሀምዝ የተተካ ነው። ሁለት ሀምዞች ነበሩ። ከሀምዝ ተተክቶ አንዱ መሳቢያ ስለሆነ ነው። እንግዲህ የዚህን ትምህርት በሰፊው በቦታው ኢንሻአላህ እንማረዋለን። ለጊዜው ማስተካከያ እንዲሆናችሁ ነው። ጠይብ፣ ወደ ዛሬው ትንተናችን ስንገባ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والليل إذا يغشى. والليل
ስንል እንግዲህ ሐርፎቹ በሙሉ ሙረቀቆች ናቸው። ዋውም ላምም ሙረቀቅ የሆኑትን አንጠቅስም፣ ያው ተቀጥነው የሚቀሩ ናቸው። እኛ ትኩረት የምናደርገው የሚወፈሩት ላይ ነው። حروف الاستعلاء የሚወፈሩ ፊደሎች ሲመጡ፣ እንዲሁም ደግሞ አሕካም ራዎች የራ ህግ አለ የሚወፈር፣ እሱን እንጠቅሳለን። ከዛ ቀሪው በሙሉ የሚቀጠን ነው፣ ሳናወፍር ተጠንቅቀን እንቀረዋለን ማለት ነው። ኢዛ ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ወይም መደል ጠቢዕይ ነው። ዛሉን ሁለት ሐረካ እንስባለን። አቀራሩ ኢዛ የግሻ። ሽን ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስልይ ወይም መደል ጠቢዕይ ብለን በሁለት ሐረካ እናቆመዋለን። አቀራሩ
والليل إذا يغشى.
والنهار ኑን ላይ እንግዲህ ከኑን በፊት ላሙ አል መጥቷል። አሊፍና ላም ቀጥሎ ኑን ነው የመጣው። ኑን የሸምስያ ፊደል ስለሆነ ሸምስያ ማለት ደግሞ አያይዘን ኢድጋም አድርገን ላሙን የምንቀራበት ህግ ነው። ላሙ አልን ግልጽ ሳናረግ ኢድጋም አድርገን እንቀረዋለን። አቀራሩ ወነ ወነ ላሙ አልን አንቀራውም። ኑን ሙሸደድ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ሁለት እንቅስቃሴ ቀድር ጠበቅ አድርገን እንቆይበታለን። አቀራሩ
والنهار።
ሀ ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ እንለዋለን። ሁለት ሐረካ ይሳባል። ራ ከስር ሆና ስለመጣይ ሙረቀቅ ናት። አቀራሩ
والنهار
ኢዛ ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ወይም መደል ጠቢዒ ሁለት ሐረካ ይሳባል። ዛሉ
ኢዛ ተጀላ።
እነዚህ እንግዲህ ታ እነዚህ ሙረቀቆች ናቸው። ያው ተቀጥነው ነው የሚቀሩት። ዛል በምላስ ጫፍ ነው የሚወጣው። እነዚህን በመኻሪጀል ሕሩፍ በፊደሎች አወጣት ትምህርታችን ላይ የምንማራቸው ነው ኢንሻአላህ። ላም ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ነው። መደል አስልይ ብለን ሁለት ሐረካ ስበን እናቆመዋለን። አቀራሩ
والنهار إذا تجلى.
ወማ ኸለቀ ወማ ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ብለን ሁለት ሐረካ እንስበዋለን።
ወማ
ኸለቀ ኻ ሚን ሕሩፍ ልእስቲዕላእ ከሚወፈሩ ፊደሎች ነው፣ እናወፍረዋለን።
ወማ ኸለቀ
ቃፍም እንደዚሁ ሚን ሕሩፍ ልእስቲዕላእ ከሚወፈሩ ፊደሎች ነው፣ ይወፈራል። አቀራሩ
ወማ ኸለቀ ዘከረ።
አዘከረ አል ስንል ላሙ አል መጥቷል። አሊፍና ላም መጥቷል። ዛል በመቀጠል መጥቷል። ዛል የሸምስያ ፊደል ነው። ሸምስያ ማለት ኢድጋም ማድረግ ማያያዝ ነው። ላሙ አልን እንግዲህ ግልጽ አናደርገውም፣ እናያይዘዋለን።
ወማ ኸለቀ ዘከረ።
ዛል ያው በምላስ ጫፍ ነው የምትወጣው። ካፍም ሙረቀቅ ናት። ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል።
ወማ ኸለቀ ዘከረ።
ወልኡንሳ አል ስንል እዚህ ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ስለሆነ ቀመርያ ማለት ደግሞ ግልጽ ማድረግ ላሙን በሱኩን ማለት ነው። ላሙን በሱኩን ግልጽ አድርገን እንቀራለን። ወል ወልኡንሳ ወልኡን ስንል ኑነ ሳኪና መጥታለች። በመቀጠል ሳ ነው የመጣው። ሳ በኑነ ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። የምንሸሽገው ኑነ ሳኪናውን ነው፣ مع الغنة ማለት ነው።
وما خلق الذكر والأنثى።
ታ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ስለሆነ ታኡን በሁለት ሐረካ مد الأصلي ብለን ሁለት ሐረካ ስበን እናቆመዋለን። ይሄ የመድ ምልክት ከቀጠልን ብሎ ነው። ከፊት ሀምዝ ስለመጣ المد الجائز المنفصل ይሆናል። ከቀጠልነው ሁለት፣ አራት፣ አምስት ሐረካ ይሳባል። ካቆምን ግን በ مد الأصلي والأنثى ብቻ ብለን እናቆማለን። አቀራሩ
وما خلق الذكر والأنثى።
إن ኑን ሙሸደድ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ እንቅስቃሴ ጠበቅ አድርገን እንቆያለን።
إن سعيكم።
እንግዲህ እዚህ ላይ በሙሉ ሐርፎቹ የሚቀጠኑ ናቸው፣ አናወፍራቸውም። سعيكم ስንል ሚም ሳኪና መታለች። በመቀጠል ላም ነው የመጣው። በሚም ሳኪና ህግ መሰረት ላም የኢዝሃር ሸፈዊ ፊደል ነው፣ በከንፈራችን የሚቀር ነው። ሚም ሳኪናውን ግልጽ አድርገን እንቀራለን።
إن سعيكم
لشتى። እንግዲህ ላም፣ ሺን እነዚህ ከሚቀጠኑ ፊደሎች ናቸው። ያው አናወፍራቸውም በሙሉ። لشتى ታ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ነው። በ مد الأصلي ሁለት ሐረካ ስበን እናቆመዋለን። አቀራሩ አጠቃላይ
إن سعيكم لشتى።
فأما ሚም ላይ ሙሸደድ ሆኖ መጥቷል። ሚም ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ እንቅስቃሴ ጠበቅ አድርገን እንቆይበታለን። አቀራሩ
فأما
ሚም ላይ አሁንም ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። مد الأصلي ሁለት ሐረካ ይሳባል።
فأما
من ኑን ሳኪና መታለይ من ስንል ቀጥሎ ሀምዝ ነው የመጣው። ሀምዝ በኑን ሳኪና ህግ መሰረት የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ኑን ሳኪናውን ግልጽ እናደርገዋለን። አቀራሩ
فأما من
أعطى ያው ሀምዝ ሙረቀቅ ነው። ጣ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ ይወፈራል። ጣ ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። مد الأصلي ሁለት ሐረካ ጣኡ ይሳባል።
فأما من أعطى
واتقى ዝች አሊፍ الوصل አለች፣ ስንቀጥለው ትወድቃለች፣ አትቀራም ማለት ነው። واتقى ቃፍ ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። ሁለት ሐረካ ስበን مد الأصلي ብለን እናቆመዋለን።
فأما من أعطى واتقى
وصدق ስንል ሷድ ዋው የሚወፈር አይደለም፣ ተቀጥኖ ነው የሚቀራው። وصدق ስንል ሷድ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ዳል በምላስ ጫፍ፣ እንዲሁም ቃፍ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ተወፍሮ ይቀራል።
وصدق
بالحسنى بال ስንል አል ላሙ አል መጥቷል፣ አሊፍና ላም መጥተዋል። ቀጥሎ ሓ ነው የመጣው። ሓ የቀመርያ ፊደል ነው። ላሙን በሱኩን ግልጽ አድርገን እንቀረዋለን። بالحسنى ኑን ላይ ከፈትሐ በኋላ አሊፍ ሰጊራ ማቆሚያ ላይ መጥቷል። مد الأصلي ብለን ሁለት ሐረካ እንስበዋለን።
وصدق بالحسنى
فسنيسره ራ ዶም ስለሆነ ሙፈኸም ነው፣ ይወፈራል። ከዚህ በፊት ያሉ ፊደሎች በሙሉ የምናቀጥናቸው ፊደሎች ናቸው። ራ ሙፈኸም ነው። ሃ ላይ مد صلة الصغرى መጥቷል። مد صلة الصغرى እንግዲህ ሁለት ሐረካ የሚሳብ ህግ ነው። ለምን? ከሃ ዶም በኋላ ዋው ሰጊራ ስለመጣች ማለት ነው። ሁለት ሐረካ እንስበዋለን።
فسنيسره لليسرى።
ራ አሁንም ፈትሐው ነው መጥቷል። ሙፈኸም ነው። በድጋሜ ራ እንግዲህ ይወፈራል፣ ፈትሐ ዶማ ከሆነ ማለት ነው። አሁንም ራ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች።
ራኡን ሁለት ሐረካ መደል አስልይ ብለን እንስበዋለን። ይሄ ያ የሚቀራ አይደለም፣ መሳቢያ የተቀመጠበት ነው። ሁለት ሐረካ ብቻ በአሊፍ ይሳባል።
فسنيسره لليسرى لليسرى።
وأما ስንል አሁንም በድጋሜ ሚም ሙሸደድ ወይንም ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት እንቅስቃሴ ሐረካ ጠበቅ አድርገን እንቆይበታለን። ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። መደል አስልይ ነው። ሁለት ሐረካ ይሳባል። አቀራሩ
وأما
من ስንል ኑን ሳኪና መታለች። በመቀጠል ባ ነው የመጣው። በኑን ሳኪናና በተንዊን ህግ መሰረት ባ የኢቅላብ ፊደል ነው። ኢቅላብ ማለት መገልበጥ ማለት ነው። የምንገለብጠው ኑን ሳኪናውን ወደ ሚም ነው። ይቺ ትንሽ ሚም ወደ ሚም ይገልበጥ ለማለት ለማሳወቅ ነው። እንግዲህ አቀራሩ የምንገለበጠው ኑን ሳኪናውን ነው።
وأما من بخل
ኸ ከስርም ቢሆን من حروف الاستعلاء ነው። እንዳቅሙ ተወፍሮ ነው የሚቀራው፣ አይቀጠንም። ያው ያወፋፈሩ ልክ አነስም ቢል ማለት ነው።
وأما من بخل
واستغنى ዝች አሊፈል ወስል አለች፣ ስንቀጥል ትወድቃለች። واستغنى አንቀራትም። ዋውን ትተን በአሊፏ ካነሳን استغنى ይሆናል። ግን አሁን ከቀጠልነው አትቀራም።
واستغنى።
طيب ኑን ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ነው። መደል አስልይ ብለን ሁለት ሐረካ እንስባለን ማለት ነው። አቀራሩ
وأما من بخل واستغنى
وكذب እዚህ ላይ እንግዲህ ምንም ያው አቅጥነን የምንቀራቸው ፊደሎች ናቸው።
بالحسنى
አል ስንል ላሙ አል መጥቷል። በመቀጠል ሐ ነው የመጣው። ሐ የቀመርያ ፊደል ነው። ላሙን በሱኩን ግልጽ አድርገን እንቀራለን።
بالحسنى።
ኑን ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ መደል አስልይ ብለን በሁለት ሐረካ ስበን እናቆማለን።
وكذب بالحسنى فسنيسره
ስንል ራ ዶም ይዞ መጥቷል። ሙፈኸም ነው፣ ይወፈራል። ሀ ከዶም በኋላ ዋው ሰጊራ መታለች። መዱ ሲለቲ ሱግራ ብለን ሁለት ሐረካ ትሳባለች። እንግዲህ መዱ ሲላ በሁለት ነው የምንከፍለው። መዱ ሲለቲ ሱግራ፣ መዱ ሲለቲ ኩብራ ብለን ያው በአሕካመ ተጅዊድ ትምህርታችን ላይ በሰፊው ኢንሻአላህ እንማረዋለን። ሌሎቹም የሚቀጠኑ ናቸው።
فسنيسره للعسرى።
ራ ፈትሐ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል። በድጋሜ ራ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ወቅፍ ላይ ማቆሚያ ላይ ነው። ሁለት ሐረካ መደል አስልይ ብለን አቁመን በሁለት ሐረካ እናቆምበታለን። አቀራሩ
فسنيسره للعسرى።
طيب እንግዲህ ቀሪውን በሌላ record እመለሳለሁ እንዳይበዛ ኢንሻአላህ። ልብ ብላችሁ ተከታተሉት። ቲላዋችሁን ለማስተካከል ሞክሩ። بارك الله فيكم والسلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ የአሕካመ ተጅዊድ ትንታኔያችንን ሱረቱ ለይልን እንጨርሳለን ካቆምንበት።
أعوذ بالله من الشيطان الرجيم. وما يغني عنه ماله إذا تردى.
وما يغني ስንል وما ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስሊ ሁለት ሐረካ ሚሙን እንስባለን። وما ሐረካ ማለት እንግዲህ እንቅስቃሴ ነው።
وما يغني
ኑን ላይ ከከስር በኋላ ያ ሱኩን ሆኖ መጥቷል። ያ ሱኩን የመድ ፊደል ነው። መዱ መደል አስሊ ብለን ኑኑን ሁለት ሐረካ እንስበዋለን። እዚህ ላይ ሁለት ነጥቦችን ባይቀመጡ የያ ምልክቱ ስላለ ሁለት ሐረካ ይሳባል ማለት ነው።
وما يغني
عنه عن ስንል ኑነ ሳኪና መታለች። በመቀጠል ሀ ነው የመጣው። በኑነ ሳኪና ህግ መሰረት ሀ የኢዝሃር ፊደል ነው። ኑኑን ግልጽ አድርገን እንቀራለን። عنه عنه ماله ሚም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ይሳባል። ماله ሀ ላይ ከዶም በኋላ ዋው ሶጊራ መድ መሳቢያ ሁና መጥታለች። ከፊት ለፊቷ ሀምዝ ስለመጣ መዱ ሲለቲ ሱግራ የነበረው ወደ መዱ ሲለቲ ኩብራ ይሸጋገራል፣ ይለወጣል ማለት ነው። እስከ አምስት ሐረካ እንስበዋለን። ስለ መደ ሲላ እንግዲህ የራሱ ትምህርት አለው፣ በሰፊው የምንማረው ይሆናል ኢንሻአላህ። አሳሳቡ አምስት ሐረካ።
عنه ماله
إذا إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። ዛሉን ሁለት ሐረካ መደል አስልይ ብለው እንስበዋለን።
إذا تردى
ታ ከሚቀጠኑ ፊደሎች ነው። ራ ፈትሐ ስለሆነ ሙፈኸም ነው፣ ይወፈራል። ዳልም እንዲሁ እንዳይወፍርብን ሙፈኸም ተከትሎ ስለመጣ ዳል ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መታለች። ማቆሚያ ላይ ከሆነ መደል አስልይ ብለን ሁለት ሐረካ ስበን እናቆመዋለን። ከቀጠልነው ከፊት ለፊቱ ሀምዝ ስለመጣ አልመዱል ጃኢዙል ሙንፈሲል ብለን የተለያየ መድ ነው። እስከ አምስት ሐረካ ይሳባል። ሁለት፣ አራት ወይም አምስት ማለት ነው። በወቅፍ ከሆነ ሁለት ሐረካ ብቻ መደል አስልይ ብለን እናቆመዋለን። አቀራሩ አጠቃላይ
وما يغني عنه ماله إذا تردى።
إن ስንል ኑን ሙሸደድ ወይንም ሸዳ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት እንቅስቃሴ ወይንም ሐረካ ጠበቅ አድርገን እንቆይበታለን። አቀራሩ
إن
ኢነ ብለን አንቀረውም።
إن علينا
ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ኑኑን እንስባለን።
علينا للهدى
ዳል ላይ ከፈትሐ በኋላ አሊፍ ስኩን ማቆሚያ ላይ መጥቷል። መደል አስልይ ብለን ዳሉን ሁለት ሐረካ ስበን እናቆማለን።
إن علينا للهدى
وإن ስንል አሁንም ኑን ሙሸደድ ነው፣ ሸዳ ሆኖ መጥቷል። ጉና ነው። ሁለት ሐረካ በአፍንጫችን ጠበቅ አድርገን እንቆይበታለን።
وإن لنا
ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስልይ ሁለት ሐረካ ኑኑ ይሳባል።
لنا للآخرة
ለልአ ስንል ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። ያው መደል በደል ነው የምንለው። ከሀምዝ በኋላ መሳቢያ ከመጣ መደል በደል ብለን ሁለት ሐረካ እንስበዋለን ማለት ነው።
للآخرة
ኻ ከስር ሆኖ መጥቷል። ያው ከሚወፈሩ ፊደሎች ነው። እንደ አቅሙ ተደርጎ ይወፈራል፣ አይቀጠንም።
للآخرة
ራ ፈትሐ ይዞ ስለመጣ ሙፈኸም ነው፣ ይወፈራል።
للآخرة
والأولى ወል ስንል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ላሙን በሱኩን ግልጽ አድርገን እንቀራለን።
ወል والأولى
ከሀምዝ በኋላ ዋው መሳቢያ ሆኖ ስለመጣ መዱ መደል በደል ብለን ሁለት ሐረካ እንስበዋለን።
والأولى
ላም ላይ ከፈትሐ በኋላ አሊፍ ሰጊራ መታለይ ማቆሚያ ላይ ነው። መደል አስልይ ብለን በሁለት ሐረካ ስበን እናቆማለን።
وإن لنا للآخرة والأولى።
فأنذرتكم فأن ስንል ኑን ሳኪና መታለች። በመቀጠል ዛል ነው የመጣው። እንግዲህ በኑን ሳኪናና በተንዊን ህግ መሰረት ዛል የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ወይንም መደበቅ ማለት ነው። ኑን ሳኪናውን ሸሽገን ከጉና ጋር እናነባዋለን፣ እንቀረዋለን።
فأنذرتكم
ራ ሱኩን ሆኖ መጥቷል። ከኋላው ፈትሐ ስለሆነ በህጉ መሰረት ሙፈኸም ነው፣ ይወፈራል።
فأنذرتكم
እንግዲህ ታ ካፍ ከሚቀጠሉ ፊደሎች ናቸው።
فأنذرتكم
ሚመሳኪና መታለች እዚህ። በመቀጠል ኑን ነው የመጣው። በሚመሳኪና ህግ መሰረት ኑን የኢዝሃር ፊደል ነው፣ ኢዝሃርን ሸፈዊ የምንለው። ሚመሳኪናዋን ግልጽ አድርገን በከንፈራችን ላይ እናነባለን።
فأنذرتكم
نارا ኑን ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስልይ ብለን ኑኑን ሁለት ሐረካ እንስበዋለን። ናረን ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል። ራ ላይ አሁንም ፈትሐተይን መጥቷል። ተንዊን ማለት ነው። በመቀጠል ታ ነው የመጣው። ከተንዊን በኋላ ታ ከመጣ የኢኽፋ ፊደል ነው ታ። ስለዚህ ተንዊኑን ኢኽፋ አርገን ደብቀን ሸሽገን ከጉና ጋር እንቀረዋለን።
ናራን ተለዛ።
ዛ ሚን ሕሩፍ ልእስቲዕላእ ከሚወፈሩ ፊደሎች ነው። ይወፈራል፣ እንዳይቀጥንብን ጥንቃቄ ይፈልጋል። ዛ ላይ አሁንም ከፈትሐ በኋላ አሊፍ ሰጊራ መጥታለች። ማቆሚያ ላይ መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። አጠቃላይ አቀራሩ
ፈአንዘርቱኩም ናራን ተለዛ።
ላ የስላሃ ስንል ላም ላይ ከፈትሐ በኋላ አሊፍ ስኩን ሆኖ መጥቷል። መደል አስሊ ሁለት ሐረካ እንስባለን ላሙን። ላ የስላሃ ሷድ ያው ከሚወፈሩ ፊደሎች ነው፣ እንዳይቀጥን ጥንቃቄ ያስፈልጋል። ላም ከፈትሐ በኋላ አሊፍ ሰጊራ መጥታለች። ላሙን ሁለት ሐረካ መደል አስልይ ብለን እንስበዋለን።
ላ የስላሃ።
ሀ ላይ ከፈትሐ በኋላ አሊፍ መሳቢያ መድ ሆኖ መጥቷል። ከፊት ለፊቱ ሀምዝ መጥቷል። የመሳቢያ ፊደሉ እና ሀምዙ በተለያየ ከሊማ ላይ ስለሆነ መዱ አልመዱል ጃኢዙል ሙንፈሲል ብለን ሁለት ጃኢዙ ነው። አራት ወይንም ስድስት ወይንም አምስት ሐረካ እስከ አምስት ነው መጨረሻው። ሁለት፣ አራት፣ አምስት በእነዚህ መሳቢያዎች እንስበዋለን። አቀራሩ
ላ የስላሃ ኢላ አልአሽቃ።
አልአሽቃ ስንል ላሙ አል መጥቷል። አሊፍና ላም በመቀጠል ሀምዝ ነው የመጣው። የቀመርያ ፊደል ናት ሀምዝ። ላሙን በስኩን ግልጽ አድርገን እንቀረዋለን።
ኢለል አሽቃ።
ሌሎቹ እንግዲህ እነ ሀምዝ የሚቀጠኑ ፊደሎች ናቸው። ቃፍ ሚን ሕሩፍ ልእስቲዕላእ ከሚወፈሩ ፊደሎች ነው፣ ይወፈራል። ቃፍ ላይ ከፈትሐ በኋላ እዚህ አሊፍ ሰጊራ አለች፣ ስላልተጻፈች ይሆናል። ቃፉን ሁለት ሐረካ ስበን እናቆመዋለን። መደል አስልይ ብለን ማለት ነው።
ላ የስላሃ ኢላ አልአሽቃ።
አለዚ ዛል ላይ ከከስር በኋላ ያ ሱኩን መሳቢያ ሆኖ መጥቷል። መደል አስልይ ሁለት ሐረካ ዛሉን እንስባለን።
አለዚ ከዘበ።
እነዚህ እንግዲህ የሚቀጠኑ ፊደሎች ናቸው፣ እንዳይወፍሩ ጥንቃቄ ያስፈልጋል።
ወተወላ።
እነዚህም እንዲሁ ላም ላይ መጨረሻ ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። መደል አስልይ ብለን በሁለት ሐረካ ስበን እናቆማለን።
አለዚ ከዘበ ወተወላ።
ወሰዩጀነቡሃ አለው ላይ እንግዲህ እነ ዋው እነ ሲን ያው ከምናቀጥናቸው ፊደሎች ናቸው፣ እንዳይወፍሩ። ኑን ሙሸደድ ሆኖ መጥቷል። ጉና ነው። ወደ አፍንጫችን ወስደን ሁለት ሐረካ ጠበቅ አድርገን እንቆይበታለን።
ወሰዩጀነቡሃ
ስንል ሀ ላይ ከፈትሐ በኋላ አሊፍ ሱኩን መሳቢያ ሆኖ መጥቶ ነበር። ከፊት ለፊቱ ግን ላም ሱኩን ስለገጠመው ሁለት ሱኩኖች ሲገናኙ አንደኛው ሱኩን ይወድቃል። የመሳቢያ ፊደላችን አሊፍ ሱኩኑ ይወድቃል። ስለዚህ አንስብበትም።
ወሰዩጀነቡሃል አትቃ።
ይቺ ሀ አትሳብም ከፊቷ ፊት ለፊት ሱኩን ስለመጣ። አልአትቃ ስንል አል ላሙ አል መጥቷል። በመቀጠል ሀምዝ ነው የመጣው። ሀምዝ የቀመርያ ፊደል ነው። ላሙ አልን በሱኩን ግልጽ አድርገን እንቀራለን። አል አልአትቃ ቃፍ ሚን ሕሩፍ ልእስቲዕላእ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። በመቀጠል ደግሞ ከቃፍ ፈትሐ በኋላ አሊፍ ሰጊራ እዚህ ያለች ባትጻፍም ሁለት ሐረካ መደል አስልይ ብለን ስበን እናቆማለን።
ወሰዩጀነቡሃ አልአትቃ።
አለዚ ስንል ያው እዚህ የተነተነው ነው። ከዳል ከስር በኋላ ያ ስኩን መጥቷል። መደል አስሊ ሁለት ሐረካ ዳሉን እንስባለን። አለዚ ብለን ስንል ታ ላይ ከከስር በኋላ ያ ስኩን መጥቷል።
ዩእቲ
መደል አስሊ ሁለት ሐረካ እንስበዋለን ታኡን።
ዩእቲ
ማለሁ ማ ስንል ሚም ፈትሐ ሆኖ መጥቷል። ቀጥሎ አሊፍ መሳቢያ ሆኖ መጥቷል። መደል አስልይ ብለን ሚሙን ሁለት ሐረካ እንስባለን። ما له ሀ ላይ ከሀ ዶም በኋላ ዋው ሰጊራ መታለይ መዱ መዱ ሲለቲ ሱግራ ብለን ሁለት ሐረካ ይሳባል። ما له يتزكى። ሌላው እንግዲህ የሚቀጠኑ ሐርፎች ናቸው፣ አናወፍራቸውም። ካፍ ላይ ከፈትሐ በኋላ አሊፍ ሰጊራ መታለች። ካፉን ሁለት ሐረካ መደል አስልይ ብለን ስበን እናቆማለን። አቀራሩ አጠቃላይ
الذي يؤتي ماله يتزكى
وما لأحد ሚም ላይ ከፈትሐ በኋላ አሊፍ ስኩን መሳቢያ ሆኖ መጥቷል። መደል አስልይ ብለን ሁለት ሐረካ ስበን እናልፈዋለን። አቀራሩ
وما لأحد።
ዳል ላይ ተንዊን መጥቷል። ከተንዊን በኋላ ተንዊን ማለት እንግዲህ ሁለት ከስር ወይንም ሁለት ፈትሐ ወይንም ሁለት ዶም ነው። እዚህ ሁለት ከስር ነው የመጣው። ከተንዊን በኋላ አይን ነው የመጣው። አይን የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ተንዊኑን ግልጽ አድርገን እንቀረዋለን።
وما لأحد عنده።
ዒን ስንል ኑነ ሳኪና መታለች። በመቀጠል ዳል ነው የመጣው። ዳል በኑነ ሳኪና ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መሸሸግ ማለት ነው። ኑነ ሳኪናውን ሸሽገን ከጉና ጋር እንቀረዋለን።
وما لأحد عنده።
ሀ ላይ ከዶም በኋላ ዋው ሰጊራ መታለች። መዱ ሲለቲ ሱግራ ሁለት ሐረካ ይሳባል።
عنده
من نعمة ሚን ስንል ኑነ ሳኪና መታለች። በመቀጠል ኑን ነው የመጣው። ኑን የኢድጋም ቢጉና ፊደል ነው። ኢድጋም ቢጉና ማለት አያይዘንም ባፍንጫችንም በጉና የሚቀራ ማለት ነው። አቀራሩ
من نعمة።
ተንዊን መጥቷል። ታእ ላይ من نعمة ስንል በመቀጠል ታእ ነው የመጣው። ታእ ደግሞ የኢኽፋ ፊደል ነው። በኑን ሳኪናና በተንዊን ህግ መሰረት ኢኽፋ ማለት መሸሸግ ነው። ሸሽገን ከጉና ጋር ተንዊኑን እንቀረዋለን።
من نعمة تجزى።
ጂም መካከል ላይ ሱኩን ሆኖ መጥቷል። ቀልቀለተ ሱግራ እንለዋለን። የቀልቀላ ፊደል ስለሆነ መጠነኛ ጎላ አድርገን ነጠር አድርገን ይቀራል።
تجزى።
ዛ ላይ ከፈትሐ በኋላ አሊፍ ሰጊራ መድ ሁና መጥታለች። ማቆሚያ ላይ ከሆነ ካቆምንበት መደል አስልይ ብለን ሁለት ሐረካ ስበን እናቆማለን። ከቀጠልነው ደግሞ ከፊቱ ሀምዝ ስለመጣ አልመዱል ጃኢዙል ሙንፈሲል ብለን ሁለት ወይንም አራት ወይንም አምስት ሐረካ ይሳባል። አሁን እኛ በማቆሙ ነው፣ ሁለት ሐረካ ብቻ ስበን እናቆመዋለን።
وما لأحد عنده من نعمة تجزى إلا ابتغاء።
እዝች አሊፈል ወስል አለች፣ የመቀጠያ አሊፍ ናት፣ አትነበብም ስንቀጥላት።
إلا ابتغاء إلا ابتغاء።
ባ መካከል ላይ ሱኩን ሆኖ መጥቷል። ቀልቀለተ ሱግራ ብለን በመጠኑ ጎላ ተደርጎ ይነበባል።
إلا ابتغاء።
ገይን ሚን ሕሩፍ ልእስቲዕላ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። ገይን ላይ ከፈትሐ በኋላ አሊፍ መሳቢያ መድ ሆኖ መጥቷል። በመቀጠል ሀምዝ መጥቷል። በአንድ ከሊማ ላይ ስለሆነ የመድ ፊደሉና ሀምዙ የተገናኙት መዱ አልመዱል ዋጅቡል ሙተሲል እንለዋለን። ከአራት እስከ አምስት ሐረካ ይሳባል። ዋጅብ ነው ማለት ነው፣ ግዴታ ነው።
إلا ابتغاء
وجه ጂም መካከል ላይ ሱኩን ሆኖ መጥቷል። የቀልቀላ ፊደል ነው። መካከል ላይ ከመጣ ቀልቀለተ ሱግራ ብለን መጠነኛ አድርገን ጎላ ተደርጎ ይነበባል።
وجه وجه
ربه ራ ፈትሐ ሆኖ መጥቷል። ሙፈኸም ነው፣ ይወፈራል።
وجه ربه الأعلى።
ربه ስንል ሀ ከስር ሆኖ መጥቶ ነበር። መዱ ሲለቲ ሱግራ ተብሎ አይነበብም። ከፊት ለፊቱ ላም ሱኩን ስለመጣ ይሄ ሀ እንዳይሳብ ይሆናል። የሀ መሳቢያ ዋዋ ትወድቃለች።
إلا ابتغاء وجه ربه الأعلى።
ربه ብለን እንዳንስበው ማለት ነው፣ ከፊቱ ሱኩን ስለመጣ። الأعلى ስንል አል ላሙ አል አሊፍና ላም መጥተዋል። በመቀጠል ሀምዝ ነው የመጣው፣ የቀመርያ ፊደል ስለሆነ ላሙን በሱኩን ግልጽ አድርገን እንቀራለን።
الأعلى።
ላም ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። ማቆሚያ ላይ ስለሆነ مد الأصلي ብለን ሁለት ሐረካ ስበን እናቆማለን። አቀራሩ አጠቃላይ
إلا ابتغاء وجه ربه الأعلى።
ولسوف ስንል ምንም ነገር የለም። ሐርፎቹ እንዳይወፍሩ ጥንቃቄ እናደርጋለን። يرضى ስንል ራ ሱኩን ሆኖ መጥቷል። ከኋላው ፈትሐ ስለያዘ ሙፈኸም ነው፣ ይወፈራል። يرضى ዷድ ከሚወፈሩ ፊደሎች ነው፣ እናወፍረዋለን። አሁንም በድጋሜ ዷድ ላይ ከፈትሐ በኋላ አሊፍ ሰጊራ ሁና መታለች። ማቆሚያ ላይ مد الأصلي ብለን ሁለት ሐረካ ዷዱን እንስበዋለን።
ولسوف يرضى።
طيب፣ እንግዲህ ያው ስለ ቸኮልኩኝ ምናልባች አንዳንድ ቦታ ላይ ካለ أحكام التجويد ትምህርቱ ላይ ልብ እያላችሁ ለማስተካከል ሞክሩ። الله أعلم። بارك الله فيكم። والسلام عليكم ورحمة الله وبركاته።